ጤና ይስጥልኝ። ይህ በተስፋ ኪነጥበብ ኢንተርፕራይዝ ተዘጋጅቶ የሚቀርብላችሁ ተስፋ ቢዝነስ ነው። ዛሬ ደግሞ የሚገኘው ደንበል ሲቲ ሴንተር አራተኛ ፎቅ ላይ በሊፍት 3 ተሳፍራችሁ ስትመጡ የምታገኙት አንድ ድርጅት አለ። ይህም ፕላቲኒየም ሪል ስቴት አማካሪ ይባላል። መቼም ቤት ለመግዛት በቂ ምክር ያስፈልጋል። ለዚህ ደግሞ በሙያው የሰለጠኑና ጥሩ ምክር የሚሰጧችሁ ድርጅት ፕላቲኒየም ሪል ስቴት አማካሪ የተሰኘ ድርጅት አለ። የተለያዩ site ኦች አላቸው። መቼ ተመሰረተ፣ ምን ምን አገልግሎት ይሰጣሉ ለደንበኞች የሚለውን አብረን ውስጥ ሆነን እንመለከታለን። አብራችሁን ቆዩ። ተስፋ ቢዝነስ። ግዛቸው እንግዲህ በጣም በዚህ በሚያምር ቢሮ ውስጥ እንግዲህ የቤት ገዢዎችን በማማከር ደረጃ እየተሳተፋችሁ ያላችሁ ድርጅት ናችሁ እና እስቲ የ marketing እንቅስቃሴው ምን ይመስላል፣ መቼ ተመሰረተ ፕላቲኒየም ሪል ስቴት አማካሪ የሚለውን እስቲ ትንሽ ገለጻ አድርግልንና ወደ ሌሎቹ ደግሞ እንሄዳለን።
Thank you፣ በጣም በጣም ነው የማመሰግነው። ድርጅታችን ፕላቲኒየም ፕሮፐርቲ አድቫይዘርስ ይባላል። እየሰራን የምንገኘው real estate sector ኡ ላይ ነው። የተመሰረተው በ2009 ዓመተ ምህረት በኢትዮጵያን አቆጣጠር ነው። በሁለት በዚህ ሴክተር ላይ experience ባላቸው ወጣት ሰዎች የተመሰረተ company ነው ማለት ነው። አንዱ እኔ ነኝ፣ ሌላኛው አቶ ተዘራ ይባላል ማለት ነው። ድርጅታችን ዓላማ አድርጎ የተነሳው real estate sector ላይ የሚታዩ gap ኦች አሉ። ስለዚህ እነሱን gap ኦች fill ማድረግ እንፈልጋለን፣ የበኩላችንን አስተዋጽኦ ማበርከት እንፈልጋለን ማለት ነው። Real estate ላይ ያው ገዢዎችም አልሚዎችም ብዙ የተማረሩበት አንዳንድ ነገር አለ ማለት ነው። ስለዚህ እዛ ላይ ያለውን gap እኛ እንደ ባለሙያ መሙላት እንፈልጋለን ማለት ነው። እየሰራን ያለነው ነገር ምንድን ነው? የ real estate አልሚዎችን real estate ልማት ላይ ያለንን experience መሰረት አድርገን እናማክራለን። Real estate ገዢዎችን ደግሞ የት ቦታ ላይ መግዛት እንዳለባቸው፣ ምን አይነት ኢንቨስትመንት ላይ ማድረግ እንዳለባቸው፣ እንደዚሁም ደግሞ ምን አይነት ከዲዛይን አንጻር፣ ከ location አንጻር፣ እንዲሁም ደግሞ ምንድን ነው እንደዚህ ከ facility፣ ከ building facility አንጻር፣ ከዚህ ሁሉ ነገር አንጻር እናማክራለን ማለት ነው ቤት ገዢዎቻችንን። በተጨማሪም በአልሚ side ምንድነው የፕሮጀክቶችን real estate ልማት የሚያደርጉባቸውን ፕሮጀክቶች መምረጥ ላይ፣ feasibility study መስራት ላይ፣ እንዲሁም ደግሞ የ real estate ልማት አዋጭ መሆኑን በደንብ እንዲያውቁት ማድረግ ላይ በደንብ አበክረን እንሰራለን ማለት ነው። ስለዚህ እየሰራን ያለነው በሁለቱም ወገን ነው። በአልሚ side፣ በ real estate developer ኦች side፣ በገዢዎችንም side ይህንኑ ነገር አማክለን እየሰራን ነው የምንገኘው። ገዢዎቻችንን በጣም protect ሊያደርጉ የሚችሉ በጣም ብዙ ፓኬጆችን ይዘን መተናል ማለት ነው። እኛ እየሰራን የምንገኘው እንደ agent ብቻ አይደለም፣ real estate agent ብቻ ሳይሆን real estate አማካሪ plus marketing ሙሉ ፓኬጁን ነው ይዘን እየቀረብን ያለ ነው። ምን ማለት ነው የ marketing ሙሉ ፓኬጅ ብለን ስንል ውል ከማዘጋጀት ጀምሮ፣ ማለትም ያው real estate agreement ኦችን እናዘጋጃለን። እነዛ agreement ኦች ያው ለገዥም ለአልሚም አዋጭ በሆነ መልኩ ይዘጋጃሉ ማለት ነው። በተጨማሪም ደግሞ real estate buyer ኦች የትኛው ፕሮጀክት ላይ፣ ምን አይነት progress ያለ ፕሮጀክት ላይ ገንዘባቸውን invest ቢያደርጉ እንደሚያዋጣቸው እናማክራለን ማለት ነው። ስለዚህ ለየት የሚያደርገን አንዱ ይሄ ነገር ስለሆነ ማለት ነው። ስለዚህ በገዢዎቻችን side ገዢዎቻችን ሊያዋጣ የሚችሉ ነገሮችን በሙሉ እንከተላለን። እስካሁን ድረስ ወደ 28 የሚሆኑ ፕሮጀክቶችን ለሽያጭ ገበያ አውጥተናል። ሽጠን የሚያስረከብናቸው ፕሮጀክቶች አሉ ማለት ነው። ምናልባት እንደው achieve ካደረግናቸው የተወሰኑ point ኦች ለመነሳት ያክል እስካሁን ድረስ ለሽያጭ ክፍት ካደረግናቸው ፕሮጀክቶች ውስጥ አስረክበን ሰው ገብቶ እየኖረ ያለባቸው ፕሮጀክቶች አሉን ማለት ነው። ለምሳሌ 3 ቁጥር ማዞሪያ አካባቢ ዱባይ ኤምባሲ አጠገብ አንድ G+9 ህንፃ ሰርተን አስረክበናል። ሰዎች ገብተው እየኖሩበት ነው የሚገኘው። በስማቸውን አዙረው ምናምን እንዲሁ እየኖሩበት የሚገኙበት፣ አከራይተውም ደግሞ ገንዘብ generate እያደረጉ ያሉበት ሁኔታ ያሉ ፕሮጀክቶች አሉን። በተጨማሪም አፍሪካ ህብረት አካባቢ እንደዚሁ ሁለት ፕሮጀክቶች፣ አንደኛው አፍሪካ ህብረት ፊት ለፊት ላይ ያለ G+19 ህንፃ ነው። ወደ 1200 ካሬ ላይ ያረፈ ነው። አዲስ ላይፍ አፓርትመንት ይባላል። እሱን deliver አድርገናል። ወደ 86 አባወራዎች እንደዚህ የሚኖሩበት ትልቅ building ነው ማለት ነው። እንግዲህ ከእሱን site ከቁፋሮ ጀምሮ አሁን እስካለበት ደረጃ ድረስ ነው እየሰራን የመጣ ነው ማለት ነው።
አልሚውን እያማከርን ገዢዎቻችንን ደግሞ ቤታቸውን በስነ ስርዓት follow up እየሰራንላቸው እየተከታተልን፣ ብዙ የእኛ ቤት ገዢዎች ዲያስፖራዎች ናቸው እና እነሱ ደግሞ እዚህ ሀገር የሉም። So እኛ እነሱን represent አድርገን quality supervise እናደርጋለን፣ የግንባታ ጥራት ክትትል እናደርጋለን፣ ግንባታ progress ክትትል እናደርጋለን። አንድ ገዢ ቤቱ እየተሰራለት መሆኑን መከታተል በሚፈልግበት ደረጃ እኛ እንከታተላለን ማለት ነው። So እዚህ ደረጃ ላይ አድርሰነዋል። ሌላ ቡልጋሪያ መብራቱ ጋር ወደ ገነት ሆቴል መሄጃ መስመሩ ላይ ዲምፕል ጆይንት የሚባል site አለን። እሱ G+15 ነው። እንዲሁ ሰርተን አስረክበን commercial ም residential ም ነው። አማጋ PLC ከሚባል ትልቅ company ጋር partner ሆነን የሰራነው ፕሮጀክት ነው። እሱንም deliver አድርገናል። እነዚህን ሳውራ we feel proud፣ በጣም በጣም ደስተኞች ነን። ሰዎች ገብተው እየኖሩበት ያሉ ፕሮጀክት ስለሆነ ማለት ነው። ሌላው እዚህ ወሎ ሰፈር አካባቢ አንድ ትልቅ ፕሮጀክት G+18 የሚባል ትልቅ ህንፃ delivery አድርገናል ማለት ነው። ምናልባት የፊታችን Christmas ላይ ይሄን ፕሮጀክት እናስመርቃለን ማለት ነው። ሌሎች በተመሳሳይ ደረጃ እየሰራናቸው ያሉ ፕሮጀክቶች አሉ ማለት ነው። ሌላው ከባማኮን ኢንጂነሪንግ ጋር እየሰራን ያለነው አንድ ፕሮጀክት አለ ካሳንችስ ኡራኤል አካባቢ። እሱ commercial part ኡን already አሁን የፊታችን ታህሳስ አጋማሽ ላይ እናስረክባለን ማለት ነው። ወደ 120 ሱቆች አሉት፣ ወደ 210 አፓርትመንቶች አሉት። Commercial part ኡን ሙሉ ለሙሉ deliver እናደርጋለን ማለት ነው፣ እናስረክባለን። እሱም ላይ በጣም ደስተኞች ነን። አትላስ አካባቢ እንደዚሁ ያስረከብነው አንድ ፕሮጀክት አለን። ወደ 23 አባወራ ያለበት ፕሮጀክት ነው። እሱንም deliver አድርገናል። በተጨማሪም ዘጌ PLC ከሚባል real estate company ጋር የሰራን 22 ደብረ ዳሞ ሆቴል ጀርባ ያስረከብነው ፕሮጀክት አሉ። እሱ ወደ 28 አባወራዎች ያሉበት ፕሮጀክት ነው። ስለዚህ እኒህ ሲደማመሩ ከ8 እስከ 9 የሚሆኑ ፕሮጀክቶችን አስረክበናል። ሪቫን ቆርጠናል ማለት ነው።
በጣም ጥሩ አገላለጽ ነው። በጣም ደስ ብሎኛል በእውነቱ በአልሚውም ወገን እንዲሁም በገዢውም እረፍት የሚሰጥ እንደሆነ አያለው። ሁሉም ደግሞ እንደዚህ በደንብ በምክር የታገዘ ሲሆን የገዢውንም ጭንቀት እንዳልከው ቅድም ዲያስፖራው በብዛት የእናንተ customer client እና የበለጠ እረፍት የሚሰጥ እንደሆነ እረዳለሁ። በጣም ትልቅ ስራ እየሰራችሁ ነው ያላችሁት። Site ኦቻችሁ ላይ እንደዚህ ውጤታማ የሆነ ነገር እንደሰራችሁ እንዲሁ ግን አሁን እናንተን በደንብ ለማወቅ ለሚፈልግ ሌላም ደግሞ ተጨማሪ ደንበኞች እስቲ እናንተ ለየት የሚያደርጋችሁ ነገር ምንድን ነው የሚለውን እስቲ ብትገልጽልን።
በጣም በጣም ጥሩ ጥያቄ ነው። Thank you በጣም ይሄ ነገር መነሳት ያለበት ነገር ነው። እኔ ግን ሁለት ነገር አርጌ ነው መመለስ የምፈልገው ማለት ነው። የመጀመሪያ በአልሚ side በ real estate ማልማት ስራ ዘርፍ ላይ በተሰማሩ ባለሀብቶች ኢንቨስተሮች side ምንድን ነው እየሰራን ያለነው ነገር የሚለው በደንብ clearly መለየት መቻል አለበት። ምክንያቱም ከነሱ አንጻር እየሰራን ያለናቸው ጥሩ ነገሮች ስላሉ ማለት ነው። የመጀመሪያው real estate developer ኦች real estate ለማልማት ከመሄዳቸው፣ process ኡን ከመጀመራቸው፣ መሬቱን facilitate ከማድረጋቸው በፊት real estate የሚሰሩበት real estate sector አዋጭ ነው ወይ የሚል የ feasibility study እንሰራለን፣ በደንብ እንሰራለን ማለት ነው። Then መሬቱን own ካደረጉ በኋላ ደግሞ እዛ ቦታ ላይ 1000 ቢሆን ለምሳሌ ወይ 2000 ካሬ ሜትር ቢሆን ለምሳሌ ፕሮጀክቱ ሊያሳርፉበት የሚፈልጉት፣ እዛ ፕሮጀክት ላይ ምናልባት የ3 ዓመት ፕሮጀክት ከሆነ ከ3 ዓመት በኋላ ምን አይነት profit make ሊያደርጉ እንደሚችል፣ ምን አይነት tax ለመንግስት መክፈል እንደሚችሉ ምናምን የሚለውን መጨረሻውን በሙሉ እናሳያቸዋለን ማለት ነው። ስለዚህ አንድ real estate አልሚ ገንዘብ ስላለው እና ደግሞ መሬት ስላለው ከመሬት ተነስቶ ዝም ብሎ ሊያለማ አይችልም። በቃ ራዕይ መንደፍ አለበት ማለት ነው። ስለዚህ እንዲታያቸው ለማድረግ ጥረት እናደርጋለን ማለት ነው። ስለዚህ feasibility study ው በቃ አልሚዎች expect የሚያደርጉትን profit እንዲያውቁት ለማድረግ እንሰራለን ማለት ነው። እዛ ላይ በደንብ አድርገን clear እናደርግላቸዋለን። በነፃ ነው የምናማክራቸው ከዚህ አንጻር ማለት ነው። ምንም አይነት ክፍያ አንጠይቃቸውም። ባለን experience የ10 የ15 ዓመት experience አለን ስራው ላይ በግል ማለት ነው። እንደ company ነው 7-8 ዓመት የሆነን እና እንደ ግል ግን ከትምህርት ቤት እንደወጣን ጀምሮ፣ ከዩኒቨርሲቲ እንደወጣን ወደዚህ ስራ ነው የተቀላቀልነው ማለት ነው። ከ marketing view ማለት ነው። So አልሚዎች feasibility study እንዲኖራቸው ያደርጋል። ሁለተኛ ከዲዛይን አንጻር ለመረጡት ቦታ እዛ location ላይ ምን አይነት ቤቶችን ብንገነባ በገዢ side ብዙ ተቀባይነት ያላቸውን ነገሮች እናገኛለን። ስለዚህ ዲዛይን ላይ ጥሩ team አለን። ዲዛይን ላይ በደንብ አድርገን ሀሳብ እንሰጣለን፣ እንተቻለን ዲዛይኖችን ማለት ነው። ስለዚህ ከአልሚ side ይሄን ነገር ለገዢ፣ ገዢ በቀላሉ ሊገዛው የሚችለውን product በደንብ aware እንዲሆኑ እናደርጋቸዋለን ማለት ነው። ሌላው ከፕሮጀክት facility አንጻር ፕሮጀክቱ include ሊያደርገው የሚገባ facility፣ amenity ዎች እነሱን በደንብ aware እንዲሆኑ እናደርጋለን ማለት ነው። ያው በተለምዶ በባህላዊ መንገድ እንዳይሰራ ነው። ብዙ ሰዎች real estate business ላይ ሲገቡ በቃ ምንድን ነው የትርፍ ሰዓት ቢዝነስ አድርገው ይከተሉታል። That's why በጣም ብዙ ፕሮጀክቶች ተጀምረው ረጅም ዓመት የሚቆሙት ማለት ነው። ስለዚህ የኛ ዋና ዓላማ ያ ፕሮጀክት ተጀመረ ማለቅ አለበት ብለን እናምናለን ማለት ነው። ስለዚህ ያን ለማድረግ የሚያስችል awareness እንዲኖራቸው እናደርጋለን። ሌላው agreement ከገዢዎች ጋር የሚኖረውን agreement በደንብ አድርገን እናዘጋጃለን ማለት ነው። አሉን የህግ ባለሙያ wing አለን። ከነሱ ጋር በመሆን ለዛ ፕሮጀክት የሚሆን የ agreement ኦችን facilitate እናደርጋለን። So win win የሆነ ነገር የሚፈጥር agreement ማለት ነው። ፕሮጀክቱ deliver እንዲደረግ ገዥም ደግሞ የገባውን commitment እንዲወጣ ሊያደርግ የሚችል agreement እንሰራለን ማለት ነው። እሱ ላይ በጣም አሪፍ አድርገን እንሰራለን። ሌላኛው ከአልሚ side በጣም የብዙ አልሚዎች headache የሆነ ነገር ነው። የብዙ አልሚዎች headache ይሄ after sales customer handling እኛ ጋር አለ ማለት ነው። After sales service እንሰራለን። ከሽያጭ በኋላ ያለ አገልግሎት ለአልሚ እንሰራለን። ያ ማለት ምንድን ነው? አንድ customer advance payment ከፍሎ ከዛ የቀረውን 70 ምናምን percent ሳይከፍል የሚከፍለው based on construction progress ነው። ስለዚህ አልሚ ይህንን ማሰብ አይጠበቅበትም። ትኩረት ማድረግ የሚጠበቅበት ግንባታው ላይ ነው። So እኛ collection ኑን እንሰራለን ማለት ነው። ግንባታውን እየሄድን picture እየወሰድን ለገዢዎች እየላክን aware እያደረግን በተለያየ መገናኛ ዘዴ ገዢዎቻችንን እየፈለግን ያለበትን የግንባታ ደረጃ እንዲያውቁ እያደረግን ገንዘባቸውን በወቅቱ እንዲከፍሉ እናደርጋለን ማለት ነው። ስለዚህ አልሚ እንዲህ አይነት hassle የለበትም ማለት ነው። ይህን solve አድርገናል ማለት ነው። ይሄ በጣም አሪፍ ነው። So ለማጠቃለል ያክል ከአልሚ ጋር ያለን ነገር ምንድን ነው? ፕሮጀክቱ ከመጀመር እስከ ሪቫን መቁረጥ ድረስ፣ በቃ deliver እስኪያደርግ ድረስ አብረን ከአልሚውም ከገዢውም ጋር እንቀጥላለን ማለት ነው። እኛ marketize ማድረግ ብቻ ሳይሆን after sales service ኦችንም with no payment እንሰራለን ማለት ነው። ይሄ በጣም ለየት ያደርገናል በአልሚ side። ይሄን የምንሰራበት reason ራዕያችን ምንድን ነው? Real estate business ኢትዮጵያ ውስጥ comfortable በሆነ መንገድ run እንዲያደርግ ማድረግ እንፈልጋለን ማለት ነው። በቃ up and down አለው። Currently በጣም ብዙ ገንዘብ collect ከገዢዎች የሚያደርጉ ሰዎች አሉ። ከዛ deliver አያደርጉ። At least ያን gap እኛ መሙላት እንችላለን። የበኩላችን አስተዋጽኦ ማድረግ እንፈልጋለን ማለት ነው። ስለዚህ ከዛ አንጻር ይህን ነገር እንሰራለን። በሁለተኛ ደረጃ በገዢዎቻችን side ነው። ገዢዎቻችን ለእኛ ንጉሶቻችን ናቸው። የምር የእውነት ሆኖ የሚያገኙበት ቦታ ደግሞ ይሄ ነው ብለን እናምናለን። እንደዚህ ያማረ office፣ well organized የሆነ office ያዘጋጀነው ለደንበኞቻችን service ማግኛ ቦታ እንዲሆን ብለን ነው ማለት ነው። ስለዚህ በገዢዎቻችን side ምንድን ነው የምናደርገው የሚለው ነገር የመጀመሪያው እኛ የምንይዛቸው ፕሮጀክቶች፣ ለሽያጭ ክፍት የምናደርጋቸው ፕሮጀክቶች በሙሉ እኛ የምንገዛቸው መሆን አለባቸው ማለት ነው። እኔ አፍሪካ ህብረት ጋር ያለውን ፕሮጀክት መጀመሪያ ዲዛይን ላይ፣ በተጨማሪም ደግሞ ከ exterior design ላይ፣ interior design ላይ ያሉ comment ኦችን ሁሉ ሰጥቼበታለሁ። So እኔ own ላረገው የምፈልገውን አይነት ቤት ነው ለደንበኞች ልሸጥላቸው የሚገባው ብዬ አምናለሁ። ስለዚህ የምንሰራው ነገር የመጀመሪያው እዛ ነው። ለደንበኞቻችን ይመቻል ወይ? ለእኔ ከተመቸ ለደንበኞቼ ሊመች ይችላል። I know የ customer የተለያየ አይነት ፍላጎት አለው። ለዛም variety የሆኑ ዲዛይኖችን ከአንድ ፕሮጀክት ላይ እናቀርብላቸዋለን ማለት ነው። ከዛ መጨረሻ ላይ ደግሞ ፕሮጀክቱ እንደው እኛ የሰራነው ዲዛይን ካልተስማማቸው redesign የማድረግ እድሎችንም እንሰጣቸዋለን ማለት ነው። ስለዚህ የመጀመሪያው የምናደርገው እኔ ልገዛ የምችልበት location የት ነው? እሱ ላይ በደንብ የማምንበትን location ነው ለደንበኞች ለሽያጭ ክፍት የማደርገው ማለት ነው። አይተህ ከሆነ ቅድም የጠቀስኩልህ መሀል ከተማ ያሉ ፕሮጀክቶች ናቸው ሁሉም ማለት ነው። ስለዚህ ሰው ቢዝነስ አስቦ ነው እንደው ብችል እኖርበታለሁ፣ ካልቻልኩ ደግሞ rent አደርገዋለሁ፣ ካልሆነ ደግሞ መልሼ እሸጠዋለሁ ብሎ ነው የሚያስበው። ስለዚህ return on investment ኡ ከፍተኛ ሊሆን ይገባል ማለት ነው። አንድ ሰው እኛ ጋር መጥቶ ፕሮጀክቶቻችን ላይ invest ሲያደርግ ማለት ነው። ስለዚህ አትራፊ መሆን አለበት፣ ገንዘብ make ማድረግ አለበት ብለን እናምናለን ማለት ነው። ስለዚህ ከዛ አንጻር best location መሀል ከተማ ላይ ያሉ product ኦችን ነው የምንይዘው ማለት ነው። እሱ ለገዢዎቻችን አንዱ የምንሰጠው offer ነው ማለት ነው። ሁለተኛ Something happen ቢያደርግ እንግዲህ ውሎችን አዘጋጅተን ለገዢዎቻችን ታሳቢ ያደረገ agreement ነው የምናዘጋጀው ከአልሚዎች ጋር የሚዋዋሉት ማለት ነው። ስለዚህ በተቻለ መጠን የገዢዎችን ጥቅም ሊያስከብር የሚችል agreement ነው የምናዘጋጀው። ከ agreement በላይ የሆኑ ነገሮች happen ሲያደርጉ፣ ለምሳሌ currently happen እንዳደረገው የ devaluation ችግር happen ቢያደርግ እኛ መሀል ላይ ያለን ማለት ነው። ሁለቱን ወገኖች fair በሆነ መንገድ ማሸማገል፣ ማደራደር፣ ወደ ፕሮጀክቱ deliver ወደሚደረግበት ደረጃ ማድረስ ማለት ነው። ስለዚህ ለገዢዎቹ አንዱ መሀል ላይ እኛ መኖራችን ይሄ ነገር ነው ጥቅሙ ማለት ነው። ሶስተኛው ነገር ደግሞ ማለት ነው ፕሮጀክት አልሚዎቻችን እኛን በጣም trust ያደርጉናል፣ እኛም እነሱን trust እናደርጋለን ማለት ነው። ከነሱ ከአንድ አልሚ product ስንወስድ የምንወስዳቸው የቤት ብዛቶች ፕሮጀክቱን ሊያስጨርስ የሚያስችል stock ነው የምንወስደው ለሽያጭ የምናወጣው። ሰውየው እኮ አቅም ሊኖረው ይችላል፣ አልምቶ ከማንም ገንዘብ ሳይሰበስብ ሊያስረክብ ይችላል። እኛ ግን የምናደርገው ነገር ምንድን ነው? መጀመሪያ ጥናት እናደርጋለን። ቅድም ብያለሁ፣ feasibility study እንሰራለን። ስለዚህ feasibility study ውን ስንሰራ ምን ያክል ቤቶች ቢሸጥ ወይም ምን ያክል floor ኦች ቢሸጥ ይሄ ፕሮጀክት ያልቃል ከ customer በሚሰበሰብ ገንዘብ ብለን ጥናት እንሰራለን ማለት ነው። ስለዚህ G+20 ከሆነ ምናልባት 10 floor ብንሸጥ ፕሮጀክቱን ሊጨርሰው ይችላል ከ10 floor የሚገኘው ገንዘብ ብለን እንሰራለን። ስለዚህ አልሚ ጋር ስንሄድ 10 floor ሊሰጠን ግድ ነው ማለት ነው። ስንደራደር price እኛ ነን የምናጠናው የምናቀርብለት፣ የገበያ ዋጋውን አጥንተን እናቀርብለታለን። ስለዚህ 10ሩን stock ኦች ለእኛ ይሰጠናል ማለት ነው። Within given time ማለት ነው። በ6 ወር እንጨርሳለን ብለን ከሆነ በ6 ወር ጊዜ ውስጥ የሚያልቅ 10 stock እንቀበለዋለን። ያን 10 stock እንሸጣለን። ከ10 stock የሚገባ ገንዘብ በሙሉ ደግሞ ፕሮጀክት ላይ እየዋለ መሆኑን በራሳችን መንገድ እናጣራለን ማለት ነው። አለን ደግሞ agreement ስላለን እኛና አልሚው እናስገድዳለን ማለት ነው። ስለዚህ ከህግ አንጻርም ደንበኞቻችንን protect ለማድረግ ጥረት እናደርጋለን በዚህ አንጻር ማለት ነው። ፕሮጀክቱ እንዲያልቅ የበኩላችንን አስተዋጽኦ እያደረግን እንሄዳለን ማለት ነው። በእኛ ግፊት እያለቁ ያሉ ፕሮጀክቶች ስላሉ ከአሁን በፊት የነበሩ ገዢዎቻችን በጣም ጥሩ ምስክሮች ናቸው ማለት ነው። ያው በተለያየ አጋጣሚ ልታገኛቸው ስለምችል፣ ስለዚህ ይሄኛው ነው ፕሮጀክት follow up ኡ በጣም ጥሩ ስለሆነ ማለት ነው። እነዚህን ነገሮች ነው እንግዲህ ለደንበኞቻችን እየሰጠን ያለ ነው ባጭሩ።
በጣም ደስ ይላል። እንግዲህ በተስፋ ቢዝነስ፣ በተስፋ ኪነጥበብ ኢንተርፕራይዝ እየተዘጋጀ የሚቀርበውን ተስፋ ቢዝነስን እየተከታተላችሁ ነው። ቤት አልሚዎችም እንዲሁም ቤት ገዢዎች እረፍት የሚሰጥ በጣም ሰፊ ገለጻ ነው የተደረገው። መቼም የምትከታተሉን ቤት አልሚዎች ልትሆኑ ትችላላችሁ። ቤት ገዢዎች በዚህ በፕላቲኒየም ሪል ስቴት አማካሪ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። አሁን ዞር ዞር እያልኩ ደግሞ sales ኦቹ ምን ይመስላሉ የሚለውን፣ እንደገና ደግሞ በየ site ኦቻቸው ላይ ያሉትን አዳዲስ እንቅስቃሴዎችን ወደ ማየት እሄዳለሁ። ከአቶ ግዛቸው ከነበረኝ ቆይታ አላለቀም። ተስፋ ቢዝነስ ይቀጥላል።
እሺ፣ በጣም ቆንጆ ወንድዬ። በቃ እዚህ ደግሞ አንድ ጎበዝ ልጅ አለች፣ ማህሌት ትባላለች። የድርጅታችን የሽያጭ አማካሪ ነች። አሁን በሽያጭ ላይ ስላሉ ፕሮጀክቶቻችን በጣም ከኔ በተሻለ ያለውን ነገር በደንብ አድርጋ ትሰጠናለች ማለት ነው። ስለዚህ ወደ ማህሌት እንሄዳለን ማለት ነው። Thank you ማህሌት፣ ተንከባከቢልኝ እባክሽ።
እንግዲህ front ላይ ያለችን ጽጌረዳ ትባላለች። Reception ኣችን ነች። ይሄ waiting area ኣችን ነው። Customer ሲመጣ sales ኡን የሚጠብቅበት ወይም ደግሞ የእሱን sales የሚጠብቅበት area ነው። Waiting area ኣችን ነው ማለት ነው። ይሄ እንግዲህ presentation area ኣችን ነው። ደንበኛው sales ኡን ካገኘ በኋላ በሚገባ ቁጭ ብሎ ስላሉ site ኦች information የሚወስድበት area ነው ማለት ነው። ይሄ ደግሞ work station ኣችን ነው። ወይም ደግሞ ያሉ የሽያጭ አማካሪዎች የ staff ኦቻችን space ነው ማለት ነው። ይሄን ይመስላል እንግዲህ።
ተመልካቾቻችን፣ በተስፋ ቢዝነስ ላይ ናችሁ ያላችሁት። በተስፋ ኪነጥበብ ኢንተርፕራይዝ ተዘጋጅቶ የሚቀርበው ፕሮግራም ላይ በፕላቲኒየም ሪል ስቴት እንግዲህ አማካሪ የነበረን ቆይታ ወደ መጠናቀቁ ላይ እየደረሰን ነው። እንግዲህ ከሽያጭ አማካሪዋ ከማህሌት ጋር ደግሞ ያለን ቆይታ በጣም አስደሳች ነበር። የ sales staff ኦቿን አስጎብኝታናለች፣ እንዴት advise እንደሚያደርጉ፣ እንዴት ሽያጭ እንደሚያደርጉ፣ የበለጠ ደግሞ አሁን የት የት site ላይ ሽያጭ እንዳላቸው፣ አድራሻቸው፣ ደንበኞቻቸው ማግኘት የሚፈልጓቸው የት እንዴት እንደሚያገኟቸው ወደ ማህሌት ልሂድ እስቲ።
ትንሽ።
እሺ፣ አመሰግናለሁ በጣም። Site ኦቻችን ያሉት እንግዲህ መሀል ከተማ ላይ ነው። መሀል ከተማ ላይ ማለት ካዛንችስ፣ አፍሪካ ህብረት እና ቦሌ ላይ ማለት ነው። እንግዲህ ካዛንችስ ላይ ሁለት site ኦች አሉ ከባማኮን ሪል ስቴት ጋር የምንሰራቸው። እጅግ ዘመናዊና ግዙፍ አንድ ፕሮጀክት አለን ከኡራኤል አደባባይ ከፍ እንዳልክ ወደ ካሳንችስ ማለት ነው። 2200 ካሬ ላይ ያረፈ G+1 building almost structure እና partition ጨርሰናል። Commercial ኦቹን ወደ ማስረከብ እየሄድን ያለ ነው። Site ኦቻችን ላይ በተቻለ መጠን ጥሩ የሚባል amenity እንዲኖር እናደርጋለን። ለምሳሌ አሁን ያልኩህ site ላይ terrace ላይ ያሉ facility ዎች አሉ። ቴኒስ ሜዳ፣ basketball፣ futsal እንዲሁም ደግሞ gym፣ spa ይኖረዋል ማለት ነው። ከቤቶቹ በተጨማሪ ማለት ነው። ከባለ ሁለት እና ባለ ሶስት መኝታ ጀምሮ ነው እሱ ላይ እየሸጥን ያለ ነው። እዛው ወረድ ብሎ ደግሞ ባምቢ ሱፐር ማርኬት ሌላ አንድ site አለን። እንዲሁ እሱም G+1 building ነው። እሱም እጅግ በጣም ዘመናዊ የሚባል አፓርትመንት ነው። አምስተኛ እና አራተኛ floor ሙሉ ለሙሉ ጂም እና spa ነው። አምስተኛ floor ላይ private gym አለ፣ ወይም ደግሞ ባለትዳር ሴቶች፣ ሌላ በሃይማኖት ምክንያት ሊሆን ይችላል፣ ብቻቸውን ተነጥለው መስራት የሚፈልጉ ሴቶች መስራት የሚችሉበት አይነት እጅግ ዘመናዊ gym፣ ሱፐርማርኬት፣ playground ለልጆች፣ እጅግ ዘመናዊ terrace ያለው site ነው ማለት ነው። ካዛንቺስ ላይ ሁለቱ site ኦች አሉ። ሌላው site ኣችን ያለው ቦሌ ላይ ነው። ሶስት site ኦች አሉ። አንደኛው site ኣችን ቦሌ ዋናው road ላይ ያለ site ነው። ከማተሚያ ቤት ፊት ለፊት ለራዲሰን ብሉ ነበረ ስንሰራ from scratch የሰራነው እና over control የሚደረገው ይሄ construction quality ጀምሮ control የሚደረገው በራዲሰን ባለሙያዎች ነበር ማለት ነው። ከዛ በኋላ በጣም ብዙ cost አድርጎን ወደ አፓርትመንትነት ቀይረነው አሁን ላይ አፓርትመንት አድርገን እየሸጥን ያለ ነው። Finishing material ሙሉ ለሙሉ supplier ኦቻችን በዛ ስታንዳርድ ነው አስገብተን እየሰራን ያለ ነው። Almost 95% ያክል ተጠናቋል። እጅግ በጣም ዘመናዊ እና የተደራጀ የሚባል property management ያለው ትልቅ building ነው። 1700 ካሬ ላይ ነው ያረፈው። ከባለ ሁለት እና ባለ ሶስት መኝታ እየሸጥን ነው ማለት ነው ያለ ነው። ሌላው እዛው area ላይ ሆኖ የሺ ህንፃ ወደ ፒኮክ የምትወስደዋ መንገድ ላይ አንድ site አለን G+10። እሱ ላይም በተመሳሳይ terrace ላይ ጂም እና spa አለው። በ floor ሶስት ቤት ብቻ ነው እሱ ላይ ደግሞ ያለን። ሙሉ ለሙሉ residential ነው። G+10 ነው። በጣም ቀለል ያለ ለመኖር የሚመች አይነት site ነው ማለት ነው። ሶስተኛው site ኣችን ቦሌ ላይ ያለው ደግሞ ተባበር በርታ አካባቢ ወይም ደግሞ የተባበር በርታ compound ን ካወቅከው ከሱ ጎን ያለ site ነው። እሱም ለመኖሪያ በደንብ የሚመች G+15 ነው። ሙሉ ለሙሉ መኖሪያ ነው። ምንም አይነት commercial ግርግር ምናምን ይሄ ለልጆች የሚሆን compound vibe ያለው area ነው ማለት ነው። እሱ ደግሞ ሌላው ሶስተኛው location ኣችን አፍሪካ ህብረት አካባቢ ነው። አፍሪካ ህብረት African Union ፊት ለፊት main gate ኡ ላይ ያለ site ነው። ምናልባት እዛ area ላይ ሁለተኛ site ኣችን ነው። አንዱን ሙሉ ለሙሉ አጠናቀናል። አሁን እስከ ታህሳስ መጨረሻ ድረስ deliver የምናደርገው ፕሮጀክት ነው የምናስረክበው ማለት ነው። ከሱ ጎን እጅግ ዘመናዊ የሚባል ሙሉ ለሙሉ መኖሪያ የሆነ አፓርትመንት አለን፣ G+22 የሆነ ማለት ነው። ለመኖሪያ ምቹ፣ በጣም ደህንነቱ የተጠበቀ፣ እንግዲህ area ውን እንደምታውቀው ነው እና ብዙም ስለ አፍሪካ ህብረት ብዙም ማለት አይጠበቅም እና እጅግ ዘመናዊ አፓርትመንት እየገነባን ያለ ነው። እሱ ላይ ሙሉ ለሙሉ three bedroom ኦች ከ161 ካሬ ጀምሮ እስከ 208 ካሬ ድረስ የመዋኛ ገንዳ ያለው እጅግ ዘመናዊ የሆነ አፓርትመንት እየገነባን ያለ ነው።
አዎ፣ እንግዲህ ወይዘሪት ማህሌት በጣም የሚገርሙ site ኦች ናቸው። ለቤት ገዢዎች በጣም ተስማሚና የተመረጡ site ኦች እንደሆኑ ነግረሽናል። አሁን ሰዎች ገዢዎች እናንተ ማግኘት ቢፈልጉ እንዴት ነው ሊያገኟችሁ የሚችሉት?
Okay፣ እኛ ጋር እንግዲህ social media ዎቻችንን ጨምሮ ያለን ዋና office ኣችን ይሄ ነው። ደንበል ሲቲ ሴንተር አራተኛ 403 በ lift 3 በኩል ነው office ኣችን የሚገኘው። ሙሉ ለሙሉ አሁን ያልኩህን ሽያጭ ያልኩ ሙሉ ለሙሉ site ኦቻችንን ሽያጭ የሚደረገው በዚህ office ስር ነው ማለት ነው። ስለዚህ any product፣ አሁን ካወራናቸው product ኦች any product አንድ ደንበኛ ቢፈልግ ቢሮአችን መምጣት ይችላል ማለት ነው። ደንበል ላይ website ኣችን እንግዲህ www.platinum.et ነው። ሙሉ information በተቻለ መጠን እስከ location አጠቃላይ በጣም እየተሰራበት ያለ website ነው። Website ኣችንን check ማድረግ ይችላሉ። ሌላው ስልክ ቁጥሮቻችን አሉ። Caption ላይ እናስቀምጥላቸዋለን። በሱ ስልክ እየደወሉ contact ማድረግ ይችላሉ ማለት ነው።
በጣም ነው የማመሰግነው ወይዘሪት ማህሌት አሰፋ፣ የፕላቲኒየም ሪል ስቴት አማካሪ ከፍተኛ የ sales ባለሙያ።
ስለሰጠሽን ገለጻ በጣም አመሰግናለሁ። እንግዲህ ተመልካቾቻችን፣ በተስፋ ቢዝነስ በኩል እየቀረበ የነበረው በዛሬ ቆይታዬ በፕላቲኒየም ሪል ስቴት አማካሪ የነበረኝ ቆይታ በዚሁ ይጠናቀቃል። በጣም ጥሩ ግንዛቤ እንዳገኛችሁ፣ ሪል ስቴት ገዢዎችም ሆነ አልሚዎች ምን ማድረግ እንዳለባቸው የሚገልጸውን ይህን ፕሮግራም በዚሁ ጨርሳለሁ። መልካም ቆይታ።